በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶች፣ ካህናት፣ መነኮሳት፣ ዲያቆናት ሁላችሁም የእግዚአብሔር ቤተሰቦች እንደምን አደራችሁ? ልዑል እግዚአብሔር ዛሬም ዘወትርም ለዘላለም ስሙ የተመሰገነ ይሁን። ዛሬ ርዕሳችን በመጽሐፈ ነገሥት ቀዳማዊ ምዕራፍ 2 ቁጥር 3 ላይ የታላቁ የንጉሱ ዳዊትን በሽምግልናው ዘመን የመከረውን ምክር እንመለከታለን ማለት ነው። ቅዱስ ዳዊት ብዙ ፈተናዎች ከገጠሙት አባቶች አንዱ ሲሆን እንደ ሀገርና እንደ ሕብረተሰብ እንደ እስራኤል ዜጋ ደግሞ ኃላፊነቱን በመወጣት በአግባቡ በእግዚአብሔር አምላክ መንገድ በመሄድ ጉዞ ውስጥ ያሉትን ፈተናዎች ሁሉ ተቋቁሞ ያለፈ ታላቅ መሪ እና የቤተ እግዚአብሔር የምስጋናው አገልጋይ ነው። ሽምግልና ሰዓት፣ ወቅት፣ መድከም መጣና አንድ ወቅት ላይ ሁሉንም አቅሞቹን ባጣ ጊዜ ሊያስተላልፈው የፈለገውን መልእክት ማስተላለፍ ሲጀምር ከተናገረው ቃል ውስጥ አንዱን እንወስዳለን ማለት ነው። በታሪክ እና በመንፈሳዊ እምነት ጉዞ ውስጥ በአምልኮት ክብርና በቤተ እግዚአብሔር አምላክ ስራ መገለጥ ውስጥ የሚያከናውናቸው ድንቅ ድንቅ የነበሩ ተግባሮቹ የማይዘነጉ ሲሆን ከዛ በኋላ ግን ሽምግልና ሲይዘው ለተተኪው ትውልድ ምን ማለት እንደፈለገና ተተኪው ትውልድ ምን መሆን እንዳለበት ያመክሮውንና በሕይወቱ ዘመን ካከናወናቸው እና ከተማረባቸው ተግባሮች አንዳንዶቹን ግልጽ ባለ ቋንቋ ሲያስቀምጥ እናገኘዋለን። እስቲ ያ ቃል ምንድን ነው? መጽሐፈ ነገሥት ቀዳማዊ ምዕራፍ 2 ቁጥር 2 ላይ እንዲህ ይላል። ዳዊት የሚሞትበት ቀን ቀረበ ይላል። ምድሪቱን በጸጥታ በእግዚአብሔር አምላክ መንፈስ እና በጸሎትና በምስጋና በአምልኮት መንፈሳዊ ክብር እንድትቀዳጅ ታሪኳ የእግዚአብሔር አምላክ የመገለጥ ስራ ሁሉ የሚታይባት እንድትሆን ቤተልሔምን ጨምሮ ባርኮ ተቀድሶ ቀድሶባት ከቆየ በኋላ አሁን ደግሞ የሚሞትበት ቀን ቀረበ። ልጁንም ሰሎሞንን እንዲህ ሲል አዘዘው ነው የሚለው። መከረው አይደለም የሚለው። ምንድን ነው ያለው? አዘዘው። ለመሆኑ ትእዛዝ እንሰማለን እናውቃለን? ትውልዳችን ካለበት ከተወሳሰበ ክፉ መንፈስ ባህሪ ጋራ የራሱ የተፈጥሮውም ችግር እየቀነሰ የመጣበት ከመሆኑም ጋር እንዲሁም ደግሞ ዘመን፣ ጊዜ፣ ዓመታት ወደ መጨረሻው ወደ ዘመናቶች በራሳቸው ወደ ደከሙበት ዘመን ከደረሰበት ሁኔታ ጋር ሆኖ ትእዛዝ አንሰማም። አዘዘው የሚለው ቃል በቃ አለቀ። ሊሞት የተቃረበ ሰው ነው። መሞቱን አውቋል። የመሞቻው ጊዜ ከምድር መሰናበቻው ሰዓት ደርሷል። ስለዚህ አሁን ለሰለሞን ሊነግረው የሚፈልገው ነገር ቢኖር መናገር አይደለም፣ መምከርም አይደለም፣ ማዘዝ ነው። ማዘዝ ነው። አዘዘው። ከዛ እኔ የምድሩን ሁሉ መንገድ እሄዳለሁ አለ። መሞቻዬ ቀርቧል አለ ማለት ነው። በርታ ሰውም ሁን አለው። እስቲ ድገሙት። በርታ ሰውም። ሰው ለመሆን ምን ያስፈልጋል ማለት ነው? ብርታት ያስፈልጋል ማለት ነው። አለበለዛ ሰው አትሆንም፣ ዝም ብለህ ነው። ዛሬ ሰው አለመሆን በጣም የበዛበት ጊዜ ነው። ፎቶግራፎቻችን የሚንቀሳቀስ ፎቶግራፍ በለው በቃ ሌላ እኮ አይደለም። ሰው ነን፣ ግን ሰው ነን ይመስለናል፣ ሰው የሆን ይመስለናል፣ ግን አይደለንም። አሁንም ብዙ ጊዜ አይደለንም ሰው። ለምን? ብዙ ችግር ስላለብን ነው። እነዚህ ችግሮች አይነቶቻቸው በጣም ፈርጀ ብዙ ሆነው በጥሬው ዓለም ውስጥ የምናገኛቸው አይደለም። ምናልባት በዚች ባሉት ሰዓቶች ብቻ የምንገነዘብ ይሆንና ከዚህ በኋላ የሚቀበለን ወጣ ስንል ከቤተ እግዚአብሔር ወይም ከደጁ ሰው የመሆን እድል እናጣለን። እዚህ አሁን አንዳንድ ሰውነቶች ይሰሙናል። እንደ ሰው ለመኖር አልቻልንም። እንደ ሰው ለማሰብ አልቻልንም። እንደ ሰው ለመደሰትም አልቻልንም። እንደ ሰው ለመሳቅም አልቻልንም። እንደ ሰው እንስቃለን ብለን እናለቅሳለን። ይገለበጥብናል። ብዙ ሰዎች ሳቃቸውን ይፈራሉ። ሳቅ ይቆጥባሉ ማለት ነው። በደንብ የሳቁ ጊዜ በደንብ ያለቅሳሉ። ይሄ በተከታታይ የመጣባቸው ችግር ነው። ስለዚህ ኦሆ ይላሉ። በጣም የሳቁ ጊዜ በጣም እንደማለቅስ ስለሚገባኝ ልቆጥብ ይላሉ። ደስታቸውን ይቆጥባሉ፣ ሳቃቸውን ይቆጥባሉ። ይሄ በጣም የተለመደ በዚህ ዘመን ውስጥ ያለ ስቃይ ነው። የሚከታተላቸው አለ፣ ደስታቸውን የማይወድ ሰው እንዳይሆኑ የሚያደርግ ኃይል አለ እና በርታ ሰውም ሁን ነበረ ትእዛዙ። ይሄ የቅዱስ ዳዊት ትእዛዝ ነው። አንድ ወቅት ላይ እርሱም ሰው አልነበረም። ዳዊት ራሱ ሰው ያልሆነበት ጊዜ ነበር። እስቲ ሰው ያልሆነበት ቦታ ላይ እንሂድና በመጽሐፈ ዜና መዋዕል ላይ አንዳንድ ነገሮችን እናገኛለን። መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 21 ላይ እንዲህ ይላል። ሰይጣን በእስራኤል ላይ ተነሳ፣ እስራኤልንም ይቆጥር ዘንድ ዳዊትን አንቀሳቀሰው ይላል። አሁን ዳዊት ሰው ሆነ ሆኗል። አሁን ምን አንቀሳቀሰው ይላል? ሰይጣን አንቀሳቀሰው ይላል። አየህ፣ ሰው የመሆን እድል የሚጠፋበት ጊዜ አለ። ከዚህ የትምህርት አመክሮ ውስጥ ዳዊት በመነሳት ነው ፈተናዎቹን በሚገባ ስለሚያውቅ በሽምግልናው ዘመንና በጉልምስናው ዘመን በወጣትነት ዘመን አገርን ለመታደግ ጠላትን ለመጣል ሐሳባቸውን ለማክሸፍና የጠላት ፕሮግራምን ሁሉ ለማበላሸት የነበረውን ኃይልና አቅም ሁሉ በመጠቀም ከእግዚአብሔር ጋር ከዚህ በፊት ጎልያድን የሚያህል ታላቅና ግዙፍ ፍጡር በወንጭፍ ድንጋይ መትቶ ጥሎ ነበረ። ያኔ ሰው ነበር። በኋላ ወደ ማዕረጉ ወደ ስልጣኑ ለመምጣት ዋዜማው ላይ ሲደርስ ሳኦልን የሚያህል ክፉ ንጉሥ ከፊቱ ገጥሞ 3 4 ጊዜ 2 3 ጊዜ ለመግደል ወጥመድ ሲያበጅለት ደግሞ እናያለን። ያኔ ሰው ነበር። ሰው ሲሆን የሚያጠፋ ብዙ አለ ማለት ነው። ዳዊት ሰው እንዳይሆን የሚታገለው ኃይል ከትልቅነት ጀምሮ እስከ መካከለኛ የስልጣን እና የማዕረግ እርከን ደረጃ ድረስ የዳዊት ሰው መሆን ያስጨነቃቸው ሳኦልን ጨምሮ ብዙ ነበረ። እግዚአብሔር ማስተዋሉን ይስጠን። ሰው እንዳይሆን ነው ግን ይህ ሁሉ። ሳኦል አንድ ወቅት ላይ ሰው ሆኖ ነበር። ሆኖም ግን ሰው በሆነበት ጊዜ በመንፈሳዊ ቅባት በእግዚአብሔር አምላክ ዘይት ተቀባና እስራኤልን የሚመራ ታላቅ ንጉሥ ሆነ። ለመጀመሪያ ጊዜ ለእስራኤል ሕዝብ ምርጥ እግዚአብሔር የወደደው እና ለሕዝቡ ኃይልና ጥንካሬ እንዲሁም ደግሞ ለሳኦል እግዚአብሔር ራሱ ጉልበቱ እንደሚሆን ቃል ገብቶለት በመንፈሳዊ ዘይት ተባርኮ ሳኦል ንጉሥ ሆነ። ያኔ ሰው ነበር። የእግዚአብሔር ዘይት ሲነካው ሰውነቱ የበለጠ ለእግዚአብሔር ሕዝብ የሚበጅ አይነት ሰው ሆኖ ነበር። በኋላ ግን ማዕረጉ ስልጣኑ ከፍ እያለ ሲመጣ የሚያዛቸውና የሚመራቸው የሚወስንባቸውና እንዲሁም ደግሞ የሚቀጣቸው እየጨመረ ሲመጣ ጉልበቱን መተማመን ጀመረ። ከዚህ በኋላ ከእስራኤል ላይ ሰው ጠፋ። ሰው ሲፈለግ ዳዊት ተነሳ። ድል የሚያደርግ የሚያሸንፍ፣ ኃይሉን የሚያጠነክር፣ የሀገሪቱን ዳር ድንበር የሚጠብቅ፣ የጠላትን ቅስም የሚሰብር መንፈሳዊ ጉልበት ያለው ሰው በጠፋ ጊዜ ሳኦል መጨነቅ ጀመረ። ዳዊት ሰው መሆን ሲጀምር በጣም ተጨነቀ። የክፋት መንፈስ አደረበትና ዳዊትም መተናኮል ጀመረ። ወደ ታች ወረደ። ማዕረጉ ከላይ ሆኖ ሳለ፣ ስልጣኑ ከላይ ሆኖ ሳለ ወደ ታች ዝቅ ብሎ ታችኛውን መመልከት ጀመረ። ዛሬ ብዙዎች ሰዎች ከላይ ወደ ታችም ይመቀኛሉ፣ ከታች ወደ ላይ ይመቀኛሉ። በምቀኛ የተበላላ እንደ አራዊት ተበላልቶ ያለቀ ትውልድ እኛ ነን። ታዲያ ከዛ በኋላ እግዚአብሔር አምላክ ዳዊትን ሰው አደረገው። ሳኦልም በዘመኑ እና በጊዜው ውጤቱ ባላማረ አቅጣጫ ዘመኑን ጨረሰና ሞተ። በኋላ ግን ዳዊት በሳኦል ወንበርና ስልጣን ላይ ወጣ። ልክ በማዕረግና በስልጣን የሚፈታተኑ መንፈሶች አሉ። ብዙዎቻችን አናቃቸውም ወይም ግንዛቤ የለንም እንጂ ወንበሩ ላይ የሚቀመጥ መንፈስ አለ። ቤት ውስጥ እንደሚቀመጠው አይነት መንፈስ ጨምሮ ማለት በየቤቱ እንደሚቀመጠው ስቃይ የሚፈጥሩ ቤቶች አሉ። በሟርት የተገነቡ፣ በክፋት ኃይል የተቆረቆሩ፣ በቃልቻና በጠንቋይ የእርግማን መንፈስ የተያዙ ገና ከመሰረታቸው ይህን ቅበር፣ ይህን ትከል፣ ይህንን አብረህ ለውሰህ አብረህ ቤቱን ስራ እየተባለ የተሰራበት ቤቶች ባለቤቶቹን ከገፋ በኋላ ተከራዮቹን ወይም ገዢዎችንም ያሰቃያል። አንድ ሰው በማዕረግ ሽልማት ከፍ እያለ ሲሄድ በዛ ሰው እግርና ቦታ ወንበር ላይ በሚቀመጥበት ጊዜ ተደራራቢ የጥፋት መንፈሶች ያገኙታል። ለምን? በማዕረጉ እየመሩ የነበሩ ያጠፉትን ሰዎች ወይም የጎዱትን ሰዎች ቦታ የሚተካውን ሰው ያንን መልሶ ይይዘዋል ማለት ነው። መባረክ ካልቻለ፣ ማስወገድ ካልቻለ፣ ስፍራውን ከዚህ ቦታ ላይ ዲያብሎስና ሰራዊቱ ልቀቅ ብሎ የመንፈሱን ግዳት ካላወቀና ካልተረዳ በግፈኞች ወንበር ላይ በራሱ የሚቀመጥ። ለዚህ ነው መዝሙረኛው ዳዊት በመዝሙር 1 ላይ በዋዘኞች ወንበር ያልተቀመጠ በማለት የሚናገረውም ለዚህ ነው። ቃሉ እንዲህ ይላል፣ ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድም ያልቆመ፣ በዋዘኞች ወንበር ያልተቀመጠ ምስጉን ነው ይላል። ይሄ ማለት የመንፈሱ ይዘት ተወራራሽ በመሆን ጉዳትን ያደርሳል። አስተሳሰቡን፣ አካሄዱን፣ አኗኗሩን ሊቀይረው ይችላል። በጎ ሆኖ በመጀመሪያ ደረጃ በሰላማዊ መንገድ ይኖር የነበረ ወይ ማዕረግ ወይም ስልጣን በሚይዝበት ጊዜ አቅጣጫው ይቀየራል፣ አስተሳሰቡም ይቀየራል። ይሄ ማለት የመናፍስት ከስልጣን መዋቅር ጋር በመያያዝ ሌሎቹን እንዲጎዱ አስተሳሰብ አቅጣጫቸውን ሊያስለውጥ የሚችል የክፉ መንፈስ ምሪት መኖሩን ነው የምንገነዘበው ማለት ነው። አሁን እዚህ ዳዊትን ስንመለከት በመጽሐፈ ዜና መዋዕል ዋናው መሪ ሆኖ ሳለ ሰይጣን በእስራኤል ላይ ተነሳ፣ እስራኤልን የሚቆጥር ዘንድ ዳዊትን አንቀሳቀሰው ይላል። ወቅቱ የተረጋጉበት፣ የእግዚአብሔር ክብር የተገለጠበት፣ ሕዝቡ በጸጥታ በረከት የኖሩበትና በመንፈሳዊ ሞገስና ጸጋ ኃይል ያገኙበት እንዲሁም ደግሞ ጠላቶቻቸው በየትኛውም መንገድ ሊነሱ አቅም ያጡበትና የክፉን መስመር በመስበር አገሪቱን ጸጥ አድርጎ ይገዛ የነበረበት ወቅት ነው። ይህ ወቅት በጣም የደስታ ወቅት ነው። ሌላው ደግሞ የዳዊት ክብር ከሀገር እስከ ሀገር ከስፍራ እስከ ስፍራ አገር አቋርጦ ዝናው የተሰማበትና መንፈሳዊ ጥንካሬው ከእግዚአብሔር አምላክ ኃይል ጋር ሞገስ አግኝቶ በጸጋ የተሞላበት የዳዊት ዘመን ነበረ። ታዲያ ይህ ዘመን እንደዚህ ከሆነ ከሞላለት በኋላ የእግዚአብሔርን የምስጋና ጊዜ ተወው፣ ረሳው። በእኛ አነጋገር መዝናናት ጀመረ ማለት ነው። አዎ፣ ከዚህ በኋላ ዳዊትን ሰይጣን አንቀሳቀሰው ይላል። አሁን ሰው የሆነበት ጊዜ አይደለም። አሁን ሰው ያለመሆን የገጠመው ጊዜ ነው። በዚህ ጊዜ ብዙ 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 ጉዳቶች ከመድረሱ ጋር ተያይዞ ብዙ መቅሰፍቶች በመምጣት እግዚአብሔር አምላክ ምረጥ አለው። ምረጥ። ለምን? ማስተዋል ባለበት ጊዜ ሊያስተውል አልቻለም። መረዳት በነበረበት ጊዜ ሊረዳ አልቻለም። እና ክፉ አይነት አካሄዶች እየተገለጡበት መጡ። ሰው መሆን አልቻለም። ከዛ በኋላ ቅጣት አለ፣ ምረጥ፣ ዋጋ ትከፍላለህ። በጠላት እጅህ ላይ መውደቅ አንድ፣ በረሃብ በቸነፈር ወይም በበሽታ መውደቅ፣ በሰው ላይ መውደቅ፣ ምረጥ አለው። ከሶስቱ በእግዚአብሔር እጅ ላይ መውደቅ፣ በጠላት እጆች ላይ መውደቅ፣ በቸነፈር በበሽታ መውደቅ፣ ከሶስቱ አንዱን ምረጥ አለው። ነቢይ መጣ፣ ምረጥ ሲለው መምረጥ ጀመረ። ሰው መሆን በሆነበት ጊዜ እንደ ሰው በሚያስብበት ጊዜ መምረጥ ጀመረ። እንደ ሰው በማያስብበት ጊዜ ሰይጣን አንቀሳቀሰው። ሰይጣን አንቀሳቀሰው ነው የሚለው። እንግዲህ ዳዊት በምስጋና ዓለም የታወቀ ነው። እንዲህ የሚያመሰግነውን ሰው ካንቀሳቀሰው እኔ እናንተ ምንድን ነን?
ምንድነን? ምንም እኮ አይደለም። ለምን? መንፈሳዊ ስልቱን ስላልተረዳ ነውና ስላልገባን እንጂ እኛ ምንም አይደለም። ሰይጣን አንቀሳቀሰው። ዳዊት እኮ ነው ልበ አምላክ የተባለውን ዳዊት ካንቀሳቀሰ እኛን የማይነዳበት ምክንያት ምን አለ? እያንጋጋ የማይወስድበት ምን ምክንያት አለ? ምንም የለም። በዚህ ላይ ደግሞ የዳዊት አምላክ ኢየሱስ ሆይ ማረኝ የሚባልበትን ታላቁን ሰው ይሄን ያህል ማንቀሳቀስ ከቻለ፣ የማንቀሳቀሻ ስልትና ወጥመዱን አስፍቶ ዳዊትን መያዝ ከቻለ ሌላውን የማያጠቃበት ምንም መንገድ የለም። ስለዚህ አሁን ዳዊት ሰው ያልሆነበት ጊዜ ነው። በመሆኑም ምረጥ ሲለው ማሰብ ሲጀምር ጌታ ሆይ ሰው ላይ አልውደቅ አለ። ረሃብም ሰው ይጥላል አለ። ቸነፈርም ሰው ላይ ይጥላል አለ። በጠላት መማረክም ሰው ላይ ነው የሚጥለው አለ። ሰው ላይ አልውደቅ፣ እግዚአብሔር ላይ ልውደቅ፣ ይሄን መርጫለሁ አለ። ምክንያቱም እግዚአብሔር ምሕረቱ ሰፊ ነውና አለና ወደ እግዚአብሔርን መረጠ። በቃ ሰው ሲሆን ማንን መረጠ? እግዚአብሔርን። እግዚአብሔርን መረጠ። ስለዚህ መጽሐፈ ዜና መዋዕል ምዕራፍ 21ን በደንብ ስታስተውሉ ምርጫውንና ጥቃቱን በሚገባ እናገናዘባለን ማለት ነው። ስለዚህ በመጽሐፈ ነገሥት ውስጥ ደግሞ ያለውን ሂደት ስናይ ሰለሞንን በርታ ሰው ሁን አለው። ሰው የመሆን እድል በዘመናችን በጣም በብዙ መንገድ እያጣነው ነው የመጣ ነው። እንደ ሰው መናገር እንሞክርና እንደ ሰው ያልሆኑ ሰዎች ያደምጡናል። ሰው ያልሆኑ ሰዎች በሚያደምጡን ጊዜ ምንድን ነው የሚለው ይሏቸው፣ አይገባቸውም። የምትሉት ነገር አይገባቸውም። ህዝቡ ለመሪው የሚናገረውን አይገባውም። መሪው ለህዝቡ የሚናገረው አይገባውም። ምክንያቱም ሰው የለማ፣ ሰው መሆን የለም። ዳኛው ለፍትሁ ፍትህ ለሚያስፈልገው የሚናገረው አይገባውም። ፍትህ ደግሞ የሚፈልገው በፍትህ ቦታ ላለው ነገር አይገባውም። ሰው አለመሆን ይሄ ነው። ሐኪሙ ለታመመው ሰው አይገባውም፣ የሚለው ነገር አይገባውም። የታመመው ሰው ለሐኪሙ የሚናገረው ነገር አይገባውም። ሳንግባባ እንኖራለን። ነገሮች እንደዚህ መላቀጣቸውን እንዳጡ ሚስት ለባል የምትለው አይገባውም፣ ባል ለሚስት የሚለው አይገባውም። ምክንያቱም ሰው የለማ። ስለዚህ የዳዊት ያመክሮ የሽምግልናው ዘመን ከሚነግረን ትልቁ ቃል ውስጥ ዋናው ክፍል ሰው ሁን ነው። ለዛውም ሰው ለመሆን ከኋላ ያለውን ቃል አስታውሱ፣ በርታ ነው። ሰው ለመሆን ብርታት ያስፈልጋል ማለት ነው። አያችሁ፣ በደንብ ማስተዋል አለብን። ሰው ለመሆን በራሱ ብርታት ያስፈልጋል። ዛሬ ሰው የመሆን እድል በብዙ መንገድ ጠፍቷል። እስቲ ሰው የመሆን እድል በአስተሳሰብ፣ አስተሳሰባችን በአንድ የጸና አይደለም፣ በምንፈልገው መሻት ውስጥ አይመራም። ስለዚህ የአስተሳሰብ መዋዠቅ በጣም በሕይወታችን ውስጥ ካሉት ትልልቅ ዲያብሎስ ከደፈራቸው ድፍረቶች ውስጥ ዋነኛው ክፍል አስተሳሰባችን ነው። የአስተሳሰብ መዘበራረቅ ደግሞ የልብ የሕሊናና የአእምሮ መምታታት ውጤት ነው። እነዚህ ሶስቱ ምዕራፎች በመንፈስ ቅዱስ ኃይልና በእግዚአብሔር መንፈስ የሚጠበቁ አካሎች ናቸው። እነዚህ አካሎች ከውስጥ በኩል በመንፈስ ቅዱስ ካልተጠበቁ የምናስበው የአስተሳሰብ ውጤቶቻችን ሁሉ ላይ የዲያብሎስ የምሪት አካል ይኖርበታል። ስለዚህ የውስጠኛው ክፍሎቻችን በሀሳብ የሚወጡ ነገሮች በሙሉ የክፉን ኃይል ለማንጸባረቅ ሰፊ እድል ያላቸው ይሆናል። በቀናነት የምንመለከትበትንም ሕይወት እናጣለን። የአስተሳሰብ መበላሸት የዘመናችን ትውልድ ሌላው ትልቁ ጉዳት ነው። ሰው የመሆን መንፈሳዊ ምዕራፎች ከሕይወታችን ውስጥ እስካልገባ ጊዜ ድረስ በብዙ መንገድ ነገሮች ይበላሻሉ። ቋንቋዎቻችን፣ የአስተሳሰብ ድምፆቻችን፣ የውስጥ የሆነው ምንጭ እየጠፋ ይመጣና ተራ በሆነ ዓለም ገጽታ ውስጥ እንኖራለን። ዛሬ ብዙ ሰዎች በአስተሳሰብ ባህሪያቸው ውስጥ ሲታይ ጨዋታዎቻቸው ሁሉ በአንድ ትውልድ ውስጥ ምዕራፍ ያለው አይደለም። ተራና ዝባዝንኬ ነገር ላይ ጊዜያችንን ካሳለፍንና በእያንዳንዷ ወቅትና ሰዓት በቴሌቪዥን መስኮት ላይ ካሉ ዓለም ከተወናበደበት ቋንቋ ጋር ተያይዞ የአስተሳሰብ መመረዝ በዲያብሎስ ጎዳና ውስጥ ትልቅ ስፍራ ሆኖ እናገኘዋለን። ሁለተኛ ሰው የመሆን ፕሮግራማችን፣ ሰው የመሆን ፕሮግራም ውስጥ እግዚአብሔር ሆይ ሰው አርገኝ ብለን አልተማጸንም። ስለዚህ ሁል ጊዜ የጸሎት ምዕራፎቻችን በጎደለው የኢኮኖሚ ገጽታ ላይ ብቻ ትርፍ ለመያዝ የምናደርገው ጥረት ያለውን የእድሜያችንን ጊዜ ሰው እንዳንሆን ተፈታትኖናል። ሰው የመሆን እድልን በብርታት እንዳናገኘው አቅም አጣን። ሰው የመሆን እድል ሰው ካለመሆን ጋር ተያይዞ ያሉት ሁኔታዎችን ስናገናዝብ ሁል ጊዜ በተረጋጋ መንፈስ ያለመኖራችን አንዱ ሰው መሆናችንን ከውስጠኛው ክፍል ጋር አለማግኘታችን ውጤት ነው። እስቲ በደስታ እንጀራውን የሚበላ ማን አለ? በደስታ ደሞዙን የሚቀበል ማን አለ? በደስታ ገበያ ወጥቶ የሚመለስ ማን አለ? እንደውም ገበያዎቻችን ሁል ጊዜ የስጋት ገበያዎች ናቸው። ስንወጣ ጨምሮ ይሆን ብለን እንወጣለን። ስንመለስ ደግሞ ጨምሯል ብለን ለብቻችን እያወራን እንመለሳለን። ስለዚህ ደስታ የሚለው የሰውነት አንዱ ስጦታ ከህይወታችን ወድቋል፣ ወጥቷል። ሰው ያለ መሆን እድል፣ አጉረምራሚነት አለ። አንዳንድ ጊዜ እየተጫወቱ ሰዎች እየተጫወቱ ለብቻቸው ያወራሉ። ለብቻ ግን እየተጫወቱ ነው። እምለውን ሰምተኸኛል ሲባል ምን ነበር ያልከኝ ይላል። ለብቻው የሚያወራ ኃይል አለ። ውስጡ ከጠላት ጋር ተያይዞ የክፉ መንፈስ ሐሳብ በመንፈሱ ገዥነት ያሰላስላል። ወደፊት፣ ነገ፣ ዛሬ፣ ሰዓት፣ በቅጽበት ከሰዓት በኋላ ላሉት ፕሮግራሞቹ ውስጥ በኩል እረፍት አጥቷል። ስለዚህ ስንናገር ለሰው አንናገርም። የምንናገረው ለአየሩ ብቻ ይሆናል። የምናወራውም ለአየሩ ብቻ። ግን የማውራት ፕሮግራሞቻችን የታወቁ ናቸው። ግዴታ ነው። ስንኖር ስናከናውን የነበረው እውነታ ነው። ግን አይደለም። አሁን ሂደቱ አስቸጋሪ ነው እና ለዚህ ነው ዛሬ የሚመሰቃቀልብን የህይወት መንገዶች ግራ የሚያጋቡንም አንዱ በዚህ አንጻር ነው። ስለዚህ በርታ፣ ሰው ሁን፣ የምታደርገውንና የምትሄድበትንም ሁሉ ታከናውን ዘንድ በሙሴ ሕግ እንደተጻፈ ስርዓቱንና ትእዛዛቱን ፍርዱንና ምስክሩንም ትጠብቅ ዘንድ በመንገዱም ትሄድ ዘንድ የአምላክህን የእግዚአብሔርን ትእዛዝ ጠብቅ አለው። የማን ትእዛዝ? ዳዊት ያስቀደመው የእግዚአብሔርን ትእዛዝ ነው። አይ እንዲህ ብሎ አዘዘው አይደለም። የእግዚአብሔርን ትእዛዝ የሚቀበል ሰው ደግሞ መጀመሪያ ሰው መሆኑን ማረጋገጥ አለበት። ይሄው ችግር ለሰለሞን ራሱ ገጥሞታል። ሰው ሁን ብሎት ነበር። ሰው መሆን በጀመረበት ጊዜ ጥበብን ለመነ። ሕዝቡን የሚመራበት ጥበብ እና ማስተዋል ስጠኝ፣ እኔ በዚህ ከግማሽ ሚሊዮን ሕዝብ በላይ በሆነው ሕዝብ መካከል ፍትህ እንዳላዛባ ሰው አድርገኝ አለው። ሰው እንዳያለቅስብኝ ሰው አድርገኝ አለው። ሰው እንዳያማርርብኝ ሰው አድርገኝ አለው። ሰው በእኔ ላይ እርግማን እንዳያስቀምጥ ሰው አድርገኝ ብሎ ጸለየ። ጥበብና ማስተዋል ስጠኝ። ዛሬ እኮ ሰው አድርገኝ ብለን ስላልጸለይን መተት ስንመትት በደስታ እንመትታለን። ሌላውን ለመጉዳት ፕሮግራም ስናወጣ አይቆጨንም። እንደውም በደስታ ነው። ለበረከትና ለአስራት ከምናወጣው ወጪ ለሟርትና ለመተት የምናወጣው ገንዘብ በደስታ ነው። እዚህ ለአስራቱ ጉዳይ ላይ እንሸማቀቃለን። ግን ለክፋትና ለተንኮል ለምናወላው ገንዘብ ደስ ብሎን እንደውም የኑሯችንን ግማሽ እስኪፈትን ድረስ ገንዘባችንን ከዲያብሎስ ጋር እናያይዛለን። ሰው የመሆንን እድል የማጣት ምዕራፍ ዛሬ ጎድቶናል። ተመልከቱ፣ ቅድሚያ የሰጠው ዳዊት ለእግዚአብሔር አምላክ ትእዛዝ ነው። ስለዚህ ሶሎሞን ያንን በተቀበለ ጊዜ ሁለት እናቶች ሁለት ልጆቻቸውም በአንድ አካባቢና በአንድ ቤተሰብ ውስጥ ወለዱ። በሶሎሞን ዘመን ማለት ነው። ጥበብና ማስተዋል ስጠኝ ብሎ ጸልዮአል። ሰው ሁን ብሎታል። በዚህ ጊዜ አንደኛዋ ልጇን ተኛችበትና ገደለችው። ሁለቱም በአንድ ቤት ውስጥ ነው ያሉት። ልጁ ሞተ። ቀስ አለችና ያን የሞተውን ልጅ ለዛችኛዋ አረገችና የዛችኛዋን ልጅ ደግሞ ወሰደችባት። ሰነፏ ልጇን ገላ የዛችን ልጅ ወሰደች፣ ለወጠችው። ሁለቱም ተኝተዋል፣ እንቅልፍ ወስዷቸዋል። ግን ያቺ በሕይወት ያለው ልጇ ተወሰደባትና የሞተ ልጅ ተሰጣት። ስታይ ደነገጠች። እንግዲህ ሕፃናት በአንድ ጊዜ በሚወለዱበት ጊዜ አይታወቅም፣ ቶሎ አይለይም። አትለይም ብላ ነው እንግዲህ በደንብ አስባ አሰላስላ ነው። ተመልከቱ እንግዲህ በዛን ዘመን እንኳ ይሄን ያህል ያለው ሂደት ልጅ መሞቱ አልቆጫትም። ልጅ መለወጧን አስቡ። በሰሎሞን ዘመን እኮ ነው። ከዛ በኋላ ያቺ ደህነኛ ልጅ በንቃት ትጠብቅ የነበረችው ልጇ ምንም እንዳልሆነና እንዳልተኛችበት ስለምታውቅ እንዴት ልጅ ሞተ ትልና ወደ ሰሎሞን ሁለቱም ይቀርባሉ። ሰሎሞን ሆይ ይሄው ልጇ ላይ ተኝታ ገደለችው፣ የኔን ልጅ ግን እኔ ደክሞኝ ተኝቼ ወስዳ ልጄ ነው አለችኝ በማለት አቤቱታ አቀረበች። ሰለሞን አባቱ ዳዊት ምን ብሎት ነበረ? በርታ ሰው ሁን ብሎት ነበር። እንግዲህ ሰው ያስፈልጋል። የሰውን ሰውነት ለመለየት የሰውን ሰው ለማወቅ ሰው መሆን ያስፈልጋል። አለበለዛ አትለየውም። ከዛ አቤቱታው በጣም በከፍተኛ ሁኔታ እየበረታ በእስራኤል ምድር ተሰማ። ከዛ በኋላ ሰለሞን ሰይፍ አምጡልኝ አለ። ሰይፍ አመጡለት። ሁለቱም እናቶች በቆሙበት ይህን ደህነኛውን ልጅ በሰይፍ ቆርጣችሁ ለሁለቱ አካፍሉ ብሎ መራራ ትእዛዝ አስተላለፈ። ኩስትር ያለ ትእዛዝ። ከዛ በኋላ ያቺ ተኝታ የገደለችው ምን አለች? ምንም ይቆረጥ አለች። ይቆረጥና እንካፈለው አለች። ምን ስለሆነ? ልጇ አይደለም፣ ልጇ ስላልሆነ ይቆረጥ አለች። ያችኛዋ ደግሞ አይቆረጥ አይቆረጥ ለሱ አይሰጣት አለች። ልጇ እንዲያድግ ልጇ ነው፣ እንዲሞት አልፈለገችም። ስለዚህ ለእሷ አይሰጣት፣ አይቆረጥ፣ በቃ ታሳድገው እሷ ትውሰደው አለ። ከዛ በኋላ ሰለሞን አይቆረጥ ላለችው መልስላት፣ ልጇ የእሷ ነው አለ። ሰው የሆነ ፍትህ ሰጠ ማለት ነው። አያችሁ፣ ሰው አርገኝ፣ በርታ፣ ሰው ሁን ነው ያለው። እንደዚህ ካልሆነ ግን በሰዎች ሰዎች ይጠፋሉ፣ በሰዎች ሰዎች ይጎዳሉ፣ በሰዎች ሰዎች እድሜያቸውና ጊዜያቸው ዘመናቸው ይበላሻል። በሰዎች እድላቸው ይበላሻል። ቀጥታ ዲያብሎስ ከሚያጠቃው ይልቅ ከዲያብሎስ ጋር ሰው የሚያጠቃው በዚህ ዘመን ውስጥ 95% ከፍ ብሏል። እንግዲህ ምንም የቀረው በጣም ትንሽ ነው። ስለዚህ ሰው የመሆን እድል እንዲኖረን እግዚአብሔር ያስፈልገናል። ከዛም በላይ ሰው ለመሆን ደግሞ መንፈሳዊ ብርታትን በሕይወታችን ልንይዝ ይገባናል። እግዚአብሔር ማስተዋሉን ይስጠን። አገርም ውስጥም ሆን ውጭም አገርም ሆን ሰው የመሆን እድሎቻችን ከመናፍስት ይዞታ አንጻር ተቀድመናል። የጠላት ኃይል ይሄን ያህል ስፍራና ቦታ ሲይዝ በመንፈሳዊ ስፍራ በያዝነው ቦታ ሁኔታ እና እድል ውስጥ ዝም ብለናል። ዝም በቃ እንደውም ጭራሽ ሰው የሚሆነው እንዳይሆን እየታገልን ያለበት ጊዜ ነው። እግዚአብሔር አምላክ በርታ ሰውም ሁን የሚለውን የመንፈሳዊ ኃይል የቅዱስ ዳዊት ትእዛዝ በእኛም ሕይወትና ኑሮ እንድናስተውለው እግዚአብሔር አምላካችን ይርዳል።